ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 8 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ብልጽግናን ከፋኖ ጋር አቀራርባለሁ በሚል በብአዴን የተቋቋመው ካውንስል አልተሳካልኝም ሲል ገልጿል። የአቸፈር ፋኖችን በብርጌድ ያቋቋመው የአማራ ፋኖ በጎጃም የመልሶ ማቋቋም ስራውን እንደሚያጠናክር አሳውቋል። ህወሓት እኔ ከፈረስኩኝ የፕሪቶሪያው ስምምነት አይኖርም ሲል በመሪው በኩል አስታውቋል። ከብልጽግናው አገዛዝ ጋር ውጥረት ውስጥ ያለችው ግብጽ በሶማሊያ መዲና ሞቃዲሾ ኤምባሲዋን ከፍታለች። የጋምቤላ ክልል ፕሬዚዳንት ኡምዱ ጁሉ ከስልጣናቸው መነሳታቸውን ተከትሎ የክልሉ ህዝብ ደስታውን በአደባባይ ገልጿል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ብልጽግናን ከፋኖ ጋር አቀራርባለሁ በሚል በብአዴን የተቋቋመው ካውንስል አልተሳካልኝም ሲል ገለጸ። የብልጽግናው አገዛዝ ከፋኖ ጋር ለአንድ ዓመት የዘለቀበትን የእብሪት ጦርነት መቋቋም ሲያቅተው የቅጥፈት ድርድር ለማድረግ ላይ ታች እየባዘነ ይገኛል። ይሁን እንጂ የፋኖ ኃይሎች ከብልጽግናው ጋር የሚደረግ ድርድር የሚታመን ባለመሆኑና መዳረሻቸውም አገዛዙን ከስልጣኑ በማስወገድ የአማራን ሕልውና በዘላቂነት ማረጋገጥ መሆኑን አስምረው ተናግረዋል። ብልጽግና ደግሞ ኢኮኖሚውን የሸረሸረበትን፣ ወታደሩን ያመናመነበትን፣ መዋቅሩን ያፈራረሰበትን፣ ዲፕሎማሲውን ያበላሸበትን የፋኖን ክንድ መቋቋም ባለመቻሉ የጊዜ መግዣ ድርድር ለማድረግ እየጣረ ነው። ይህን ለማሳካትም በብአዴን በኩል የመለመላቸውን ሆዳደሮች የድርድር አመቻች ካውንስል በሚል አሰማርቷል። የብልጽግናውን አገዛዝና የፋኖ ኃይሎች ያለ ቅድመ ሁኔታ በየትኛውም ቦታ በማንኛውም አደራዳሪ እንዲነጋገሩ አደርጋለሁ ያለው ይህ የብአዴን ቡድን የማይሆን ቅዠቱ እንደማይሳካለት በይፋ አሳውቋል። ቅጥፈትን ከአገዛዙ መሪ አብይ አህመድ የወረሰው የቡድኑ ቃል አቀባይ ያቸው ከአንዱ የፋኖ ኃይል አዎንታዊ ምላሽ ሲገኝ ከሌላኛው አሉታዊ ይሆናል። አንደኛው ጋር ጥሩ ነገር ሲገኝ ሌላኛው ጋር ደግሞ ተቃራኒ መግለጫ ሲሰጥ ይሰማል ሲል ለቢቢሲ ተናግሯል። ይሁን እንጂ ድርድር እፈልጋለሁ ያላቸው የፋኖ ኃይልና ለጥያቄያቸው አሉታዊም ይሁን አዎንታዊ ምላሽ የሰጠ የፋኖ ኃይል ባለመኖሩ እምነት መጥቀስ አልቻለም። አብይ አህመድ በአንድ ስብሰባ ላይ ባደረጉት ንግግር ከፋኖ ኃይሎች ጋር ንግግር ከተጀመረ ውሎ ያደረ ጉዳይ ነው ሲሉ ተደምጠው ነበር። ይሁን እንጂ ይህ የፋኖ ኃይሎችን ልዩነት ለማስፋትና ተቀባይነት ለማሳጣት የተጠቀሙበት እንደሆነ ይታወቃል። የአቸፈር ፋኖዎችን በብርጌድ ያቋቋመው የአማራ ፋኖ በጎጃም የመልሶ ማቋቋም ስራውን እንደሚያጠናክር ገለጸ። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ተፈጥረው በነበሩ ችግሮች ዙሪያ ከአቸፈር ፋኖች ጋር በተደረገ ውይይትና የብርጌድ ምስረታ ወቅት በድምፅ መልእክት አስተላልፈዋል። በአቸፈር ከሚገኙ ፋኖች ጋር ውይይት ተደርጎ የነበሩ ችግሮች እንደተቀረፉና በአማራ ፋኖ በጎጃም መዋቅር ውስጥ እንደገቡ ይታወቃል። በዚህም የአማራ ፋኖ በጎጃም በአቸፈር የሚገኙት ፋኖችን በመልሶ ማቋቋም በብርጌድ ደረጃ ማዋቀሩ ታውቋል። ታዲያ በድምፅ መልእክቱ አቸፈር የጀግኖች ሀገር መሆኑን ያነሳው አርበኛ ዘመነ በአቸፈር የተቋቋመው ብርጌድ በቀጣይ ድርጅቱ ካሉት ክፍለ ጦሮች ውስጥ በአንዱ እንደሚካተት አሳውቋል። አርበኛ ዘመነ አክሎም እንኳን የቀጠናችን የጎንደሩም የሸዋውም የወሎውም ክፍለ ጦር የእኛ ነው ሲል ገልጾ አዲስ የተቋቋመውን ብርጌድ በአንዱ ክፍለ ጦር ውስጥ እንደሚያካትቱት አሳውቋል። አያይዞም የአቸፈር ፋኖን በመልሶ ማቋቋም ስራ እንደሚያጠናክሩና የፋኖ አባላቱም እንዲበረቱ ጥሪ አቅርበዋል።
ሰላም ለእናንተ ይሁን ወገኖች። በቅድሚያ እንኳን ደስ ያላችሁ። የጀግኖች ምድር አቸፈር፣ የልቤ ሰው ዘመነን ያደረገኝ የአቤ ጉበኛ ሀገር አቸፈር፣ የአያልነሽ ስሜን የክፉ ቀን ሀገር አቸፈር፣ የቢትወደድ አያሌው መኮንን ሀገር አቸፈር፣ የነፊታውራሪ አውደው አበሻ ሀገር አቸፈር፣ የነግራዝማች ባብል ደስታ ሀገር አቸፈር፣ የእልፍ አላፍ አንበሶች ምድር አቸፈር፣ የእነዚህ ሁሉ ሀገር አቸፈር ተፈጥሯዊ ክብሩን ያገኝ ዘንድ በአዲሱ ትውልድ ትግልን በሚገባው ልክ ይወከል ዘንድ ስራዎች ሲሰሩ ሰንብተዋል። መላውን የአቸፈር ሕዝብና የአካባቢውን ጀግና ፋኖ ማስተባበር አቸፈር ወደ ቀደመ ክብሩ ተመልሷል። በድጋሜ እንኳን ደስ ያላችሁ። አቤ ጉበኛ እውነት በሌለበት ምድርና ሀገር አልወለድም ብሎ ህመሙን ገለጠ። ስለ እውነት ታገለ፣ ስለ እውነት አለፈ። የእኛም ትውልድ እውነት በሌለበት ምድር ከመወለድ ባይድንም ምድሩን የእውነት ለማድረግ እውነትን ፍለጋ ትንቅንቅ ላይ ይገኛል። የቀደምቶቻችን ጨዋነትና ጀግንነት የአቤ ጉበኛን ስለ እውነት ሟችነት መንፈስ ከተላበስን ህልማችን እውን እናደርጋለን። እንበርታ፣ እንበርታ፣ እንበርታ። ዛሬ በይፋ በአዲስ መንፈስ ብርጌዳችን መስርተናል። የመልሶ ማደራጀት ስራችን ይቀጥላል።
የብርጌዳችን በየትኛው ክፍለ ጦር ስር ይሆናል የሚለው ጉዳይ የመልሶ ማደራጀት ስራችን እንዳለቀ የሚወሰን ይሆናል። ለቆምንለት ዓላማ የሚሆን አደረጃጀት ከሰራን እንኳን የቀጠናው የጎንደሩም የሸዋውም የወሎም ክፍለ ጦር ክፍለ ጦራችን ነው። ስለዚህ ህዝባችንና ግንባር ቀደም ኃይላችን መልሶ ማደራጀት ስራና ተያያዥ የተቋም ጥበቃ ስራችን ላይ እናተኩር። ጓዶች፣ ጊዜና ፈጣሪ ከኛ ጋር ናቸው። እንጠቀምባቸው። ድል ለአማራ ህዝብ። አመሰግናለሁ።
ህወሓት እኔ ከፈረስኩኝ የፕሪቶሪያው ስምምነት አይኖርም ሲል በመሪው በኩል አስታወቀ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት ከፈረሰ የፕሪቶሪያው ስምምነት አይኖርም ሲሉ ተናግረዋል። ደብረጽዮን ይህን ያሉት በድርጅቱ ውስጥ ክፍፍል በፈጠረውና እያነጋገረ ባለው የፓርቲው 14ተኛ ጉባኤ መክፈቻ ላይ ባደረጉት ንግግር ነው። የፓርቲው ሊቀመንበር ማክሰኞ ነሐሴ 7 ቀን 2016 ዓ.ም ህወሓትን ህጋዊ ሰውነት መከልከል ማለት ውሉን ማፍረስ ነው ካሉ በኋላ ፓርቲው የሚፈርስ ከሆነ የትግራይን ህዝብ ለበላተኛ አሳልፎ መስጠት ነው ሲሉም ተደምጠዋል። ደብረጽዮን ህወሓትን ማፍረስ የፕሪቶሪያውን ስምምነት ማጥፋት ነው ይበሉ እንጂ የብልጽግናው ሰው ለገሰ ቱሉ ግን ህወሓት ይህን ጉባኤ በማድረጉ በተጨባጭ ተግባር የፕሪቶሪያውን ስምምነት ደምስሶታል ሲሉ ነበር የገለጹት። እነ ጌታቸው ረዳና ብልጽግና ጉባኤውን ቢቃወሙትም እነ ደብረጽዮን ጉባኤውን ከትናንት ጀምሮ በትግራይ መዲና መቀለ ማድረግ ጀምረዋል። ሊቀመንበሩ ይህ ጉባኤ የተጠራው ከ6 ዓመታት በኋላ መሆኑን አስታውሰው የጦርነት መዘዝ የትግራይን ህዝብ የተለያየ ችግር ውስጥ ባስገባበት ወቅት እየተካሄደ ከመሆኑ በተጨማሪ ፓርቲው በከባድ የውስጥ ቀውስ በተወጠረበት ጊዜ እየተካሄደ ያለ ነው ብለዋል። ጨምረውም በዋናነት በፓርቲያችን ያለፉ 50 ዓመታት ታሪክ ውስጥ ታይቶ የማይታወቅ ባለፉት 6 ዓመታት ፓርቲያችን ሲመራ በቆየ ማዕከላዊ ኮሚቴ ውስጥ የታየ መበስበስ ፓርቲውን አፍርሶ ህዝብ እንዲበተን የሚያደርግ ሁኔታ ተባብሶ በቀጠለበት ወቅት ነው ጉባኤው እየተካሄደ ያለው ሲሉ ገልጸዋል። ከብልጽግናው አገዛዝ ጋር ውጥረት ውስጥ ያለችው ግብጽ በሶማሊያ መዲና ሞቃዲሾ ኤምባሲዋን ከፈተች። ባሳለፍነው ጥር ወር ላይ የብልጽግናው መሪ አብይ አህመድ ከራስ ገዟ ሶማሊላንድ ፕሬዚዳንት ሙሴ ቢሂ ጋር የወደብ ስምምነት ከተፈራረመ በኋላ ግብጽ ከሶማሊያ ጋር ያላትን ወዳጅነት እያጠናከረች መጥታለች። ይህን ተከትሎም ግብጽ በሞቃዲሾ ኤምባሲዋን የከፈተች ሲሆን የአገሪቱ ሰንደቅ ዓላማን ይዞ የሚበረው የግብጽ አየር መንገድም ከካይሮ ሞቃዲሾ የቀጥታ በረራ ጀምሯል። ከህዳሴ ግድብ ጋርና በከሸፈ የዲፕሎማሲ ችግር ጋር በተያያዘ ከብልጽግናው አገዛዝ ጋር አለመግባባት ውስጥ ያለችው ግብጽ የሶማሊያ ሉዓላዊ እና ደህንነት እንዳይሸራረፍ ድጋፍ እንደምታደርግ አስታውቃለች። ይህ በእንዲህ እንዳለም የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በካይሮ ይፋዊ ጉብኝት በማድረግ ላይ ናቸው። ፕሬዝዳንቱ ከግብጽ አቻቸው አብዱል ፈታህ አልሲሲ ጋር የተነጋገሩ ሲሆን ወታደራዊ ትብብሮችን ማድረግ የሚያስችሉ የሁለትዮሽ ስምምነቶችንም ተፈራርመዋል። የሁለትዮሽ ወታደራዊ ስምምነት የአገራቱ መከላከያ ሚኒስትሮች የተፈራረሙ ሲሆን የስምምነቶቹ ዝርዝር ይዘት እስካሁን ይፋ አልተደረገም። የብልጽግናው አገዛዝና ሶማሊያ በሶማሊላንድ የወደብ ስምምነትና ሌሎች ጉዳዮች ዙሪያ ያለባቸውን አለመግባባት ለመፍታት በቱርክ አደራዳሪነት በአንካራ የተደረጉ ቀጥተኛ ያልሆኑ ድርድሮች ያለ ውጤት መጠናቀቃቸው ይታወሳል። የጋምቤላ ክልል ፕሬዝዳንት ኡሙድ ኡጅሉ ከስልጣናቸው መነሳታቸውን ተከትሎ የክልሉ ሕዝብ ደስታውን በአደባባይ ገለጸ። የብልጽግናው ርዕሰ መስተዳደር ከስልጣን እንደሚነሱ መነገሩን ተከትሎ የጋምቤላ ከተማ ወጣቶች በአደባባይ ደስታቸውን ሲገልጹ ማምሸታቸውን ሰምተናል። የከተማ ወጣቶች በተሽከርካሪ በመታገዝ ደስታቸውን ሲገልጹ ማምሸታቸውንም ነዋሪዎች ተናግረዋል። ይህንኑ ተከትሎ የጋምቤላ ከተማ ከክልሉ የጸጥታ ኃይል ውጪ በአገዛዙ ሰራዊት ሙሉ በሙሉ ጥበቃ ስር መሆኗ ታውቋል። የጋምቤላ ክልል ምክር ቤትም ነገ ሐሙስ ነሐሴ 9 ቀን 2016 ዓ.ም በሚያካሂደው አስቸኳይ ጉባኤ በክልሉ ርዕሰ መስተዳደርና ምክትላቸው ምትክ አዲስ አመራሮችን ሊሾም ነው። ክልሉን እንዲመሩ በእጩነት የቀረቡት ደግሞ ዓመታት የብልጽግና የቅርብ አገልጋይ ሆነው በፌዴራል የሚኒስቴር መስሪያ ቤት ሚኒስትር ዴኤታ ሆነው ሲያገለግሉ የቆዩት ወይዘሮ አለሚቱ ኦሞድ ናቸው። የጋምቤላ ክልል ምክር ቤት የነገውን የአስቸኳይ ስብሰባ የጠራው መደበኛ ጉባኤውን ካካሄደ ከ2 ሳምንት በኋላ ነው። ምክር ቤቱ በነገው አስቸኳይ ስብሰባ ክልሉን በርዕሰ መስተዳደርነትና በምክትል ርዕሰ መስተዳደርነት የሚመሩ ተሿሚዎችን ሹመት እንደሚያጸድቅ ኢትዮጵያ ኢንሳይደር ዘግቧል። በነገው የክልሉ ምክር ቤት ጉባኤ ስልጣናቸውን በይፋ ያስረክባሉ ተብለው የሚጠበቁት አቶ ኡሙዱ ጁሉ የጋምቤላ ክልል ርዕሰ መስተዳደር ሆነው የተሾሙት በህዳር 2011 ዓ.ም ነበር። አቶ ኡሙዱ የስልጣን ጊዜያቸውን ለማጠናቀቅ አንድ ዓመት ገደማ ቢቀራቸውም እርሳቸውና ምክትላቸው ከስልጣናቸው እንዲነሱ ከጠቅላይ ሚኒስትሩ ውሳኔ መተላለፉን ዘገባው አመልክቷል። የሆነው ሆኖ የጋምቤላ ከተማ ነዋሪዎች በርዕሰ መስተዳደሩ ከስልጣን መነሳት ያሳዩት ደስታ በየትኛውም የሀገሪቱ ክልልና የፌዴራል ባለስልጣናት ቢነሱ የሚታይ ደስታ መሆኑ ይታወቃል። ዳሩ ግን ስልጣኑን የማያምነው የአብይ አህመድ አገዛዝ ባለስልጣናትን እንደ ጉልቻ የሚቀያይረው ለመልካም አስተዳደር ሳይሆን ከስልጣኑ ደህንነት በመነጨ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።